በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም አሜን። አድኅነነ እግዚኦ እምዕለተ እኪት ወእምሰዓታተ መንሱት። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከጥፋት ዘመንና ጊዜ ክፉ ክፉ ከሚደረግባቸው ሰዓቶች ሁሉ በቸርነትህ እኛን ጠብቀን። ርድአነ ንትቀነይ ለከ ዘእንበለ ድካም ወሀኬት ወትረ በኩሉ ጊዜ ወበኩሉ ሰዓት። አምላካችንና መድኃኒታችን ኢየሱስ ክርስቶስ አንተን እናመሰግንህ ዘንድ እናገለግልህ ዘንድ ያለ ድካም ያለ ስንፍና ለማገልገል ያንተ ቸርነት ያንተ ረድኤት ያስፈልጋልና ዘወትር ሳንሰንፍ ሳንደክም አንተን ለማመስገን የበቃን እንሆን ዘንድ በቸርነትህ እርዳን። ወትረ በኩሉ ጊዜ ወበኩሉ ሰዓት፣ ሰዓት ሳንመርጥ በሰጠህን ሰዓት ሁሉ በተሰጠን ጊዜ ሁሉ አንተን ለማመስገን በቸርነትህ እርዳን ብሎ በመጽሐፈ ኪዳን ውስጥ ዘወትር ከሚጸለዩ የጸሎት አይነቶች ይልቁንም ሊጦን ተብሎ በሚጠቀሰው የጸሎት ክፍለ ጊዜ እንደምንጸልየው የእርሱ ቸርነት የእሱ እርዳታ ያስፈልገናልና ሁላችንም ቸርነቱ እንዳይለየን መልካም ፈቃዱ ይሁንልን። የተከበራችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምእመናትና ምእመናን፣ ይህን የእግዚአብሔርን ቃል ለመስማት እግዚአብሔር የፈቀደላችሁ ሁሉ ዛሬ መድኃኒታችን ኢየሱስ ክርስቶስ እንደወደደና እንደፈቀደ የምንማርበት የትምህርት ክፍል የቅዱስ ዮሐንስ ወንጌል ምዕራፍ 5 ተራ ቁጥር 13 ላይ ያለውን ኃይለ ቃል ሲሆን ይህን ምዕራፍ ከቁጥር 1 ጀምረን እስከ ቁጥር 19 ድረስ ለማየት እንሞክራለን። ይህ ዛሬ የምንመማርበት የትምህርታችን ርዕስ የዐቢይን ጾም አራተኛ እሁድ መነሻ አድርጎ የሚሄድ ነው። እንደሚታወቀው ከዚህ በፊትም እንደሰማችሁት እንደምታውቁትም የመጀመሪያው የዐቢይ ጾም ሳምንት ዘወረደ፣ ሁለተኛው ሳምንት ቅድስት፣ ሶስተኛው ሳምንት ምኩራብ ተብሎ እንደተጠቀሰ በዚህም ዙሪያ ሰፊ ትምህርት በየአውደ ምሕረቱ በየመምህራኑ እንደተማራችሁ የታወቀ የተረዳ ነው። ዛሬም የቅዱስ ዮሐንስ ወንጌል ምዕራፍ 5 ተራ ቁጥር 13 አራተኛውን የዐቢይን ጾም ሳምንት መጻጉዕ ተብሎ የሚጠራውን የተሰየመውን መነሻ አድርገን በዚያ ላይ ያለውን ኃይለ ቃል በሰፊው እንነጋገራለን። ይህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከሰራቸው የቸርነት ስራዎች መካከል ይልቁንም ምሕረቱን፣ ይቅርታውን፣ አዳኝነቱን እናም በደዌ ሥጋ በተለያየ በሽታ የተያዙትን የመፈጎሱን ነገር አብዝተን የምንነጋገርበት ነው። ይህም መነሻ የምናደርገው የትምህርታችን ርዕስ ወውእቱሰ ኢያእመረ ዘአሕየዎ ወውእቱሰ ዘሐይወ ኢያእመረ መኑ ውእቱ ዘአሕየዎ፣ የዳነው ያዳነውን አላወቅም፣ የዳነው ያዳነውን አላወቅም። የትምህርታችን መነሻ ይህ ነው። የዳነው ማን ነው? ያዳነውስ ማን ነው? የዳነውና ምሕረት የተደረገለት፣ ፈውስ የተደረገለት፣ ከደዌ ሥጋው የነጻው ሰው ለምን ያዳነውን እንዳላወቀ የምናይበትና ሕይወታችን የምንዳስስበት ነው። በዚህ ላይ ከቁጥር 1 ጀምረን ስንመለከት ወቀርበ በዓሎሙ ለአይሁድ ወእምድኅረ ቀርበ በዓሎሙ ለአይሁድ ብሎም ይነሳል። የአይሁድ በዓል ከቀረበ ብሎም ካለፈ በኋላ መድኃኒታችን ኢየሱስ ክርስቶስ ዐርገ ውስተ ኢየሩሳሌም፣ ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም ወጣ። ወቦ ውስተ ኢየሩሳሌም አምስቱ ምጥማቃት፣ በኢየሩሳሌምም አምስት እርከኖች ያሏት መጠመቂያ ነበረች። ወስማ በዕብራይስጥ ቤተሳይዳ፣ ይቺውም የመጠመቂያ ቦታ በዕብራይስጥ ልሳን ቤተሳይዳ ይሏታል። ወይእቲ ቀላየ አባግዕ፣ ይችም አባግ በጎቹ የሚዋኙባት ቦታ ናት። እንተ ይእቲ ቤተሳይል ወይእቲ ቤተሳይል፣ ይችውም በዕብራይስጥ ቤተሳይዳ በሌላ ልሳን ቅሊንብትራ ጵሩጳጥቄ ተብላ የምትጠራው የምሕረት ቤት፣ ምሕረት የሚገኝባት፣ ምሕረተ ሥጋ ምሕረተ ነፍስ የሚገኝባት ቦታ ናት ብሎ ይጠራል። የእግዚአብሔር ቤተሰቦች፣ ቤተሳይዳ ማናት ብለን ከሐዲስ ኪዳን ጋር እናያታለን። በዚህ በቤተሳይዳ አምስት እርከኖች አሏት። በአምስቱ እርከኖች ደግሞ አምስት የበሽታ አይነት ያለባቸው ሰዎች በሽተኞች አሉ። እነዚህም እጉራን ይላቸዋል። ዓይነ ስጉራን፣ ዓይናቸው የታወሩ፣ ዓይናቸው የፈረጠ፣ እጃቸው የተቆረጠ፣ ወጽጉሳን እግራቸው እጃቸው የሰለለ ልምሾ የሆነ፣ ወጽቡሳን እግራቸው ያበጠ የተድበለበለ ብሎ ይናገራል። እግራቸው ያበጠ እነዚህንና ወይቡሳን እግራቸው እጃቸው የደረቀ አምስት የበሽታ አይነት ያለባቸው፣ በአምስት የበሽታ አይነት የተያዙ አምስት በአይነት በሽተኞች እንደነበሩ ይነግረናል። እነዚህ አምስቱም በሽታ ያለባቸው ከላይ የዘረዘርናቸው በዚች በቤተሳይዳ ሁነው ከዛሬ ነገ ምሕረትን እናገኛለን ብለው ደጅ ይጸኑ ነበር። ወይጸንዑ ሁከተ ማይ እስመ መልአከ እግዚአብሔር በጊዜ ይወርድ ይትሐወክ ማይ። እነዚህ በሽተኞች በውሃ ዳር ተቀምጠው በመጠመቂያዋ ቦታ ሁነው በቤተሳይዳ ሁነው ምሕረትን ለማግኘት ከደዌያቸው ለመፈወስ ፈውሰ ሥጋን ፈውሰ ነፍስን ለማግኘት ምሕረትን ይጠባበቁ፣ ፈውስን ይጠባበቁ ደጅ ጸኑ ነበረ። ውሃው ሲነዋወጽ የእግዚአብሔር መልአክ በሚወርድ ጊዜ ውሃው ይነዋወጻል። ውሃው በሚነዋወጽ ጊዜ ደግሞ እነሱ ከእነርሱ መካከል አንዱ ገብቶ በመጀመሪያ በፍጥነት ቀድሞ የተጠመቀ አንድ ሰው ብቻ ይፈወስ ነበርና ከነዚህ መካከል ከላይ ከዘረዘርናቸው የበሽታ አይነት ካለባቸው መካከል 38 ዘመናትን ያስቆጠረው በበሽታ ጊዜ ብዙ ዘመን የኖረው የአልጋ ቁራኛ የደዌ ዳኛ ሆኖ ለ38 ዓመት የተቀመጠው አንዱን በሽተኛ መጻጉዕ ይለዋል።
መጻጉዕ የተጸውዖ ስሙ አይደለም፣ በበሽታው ጽናት የወጣለት ስም ነው። ስሙ እከሌ ተብሎ የሚታወቅ አይደለም። ከበሽታው ጽናት የተነሳ ጽኑ በሽተኛ ማለት ነው። ጽኑ በሽተኛ ነው። 38 ዓመት የተቀመጠ የኖረ የዚህ ሰው እድሜው አይታወቅም። በመጽሐፍ ቅዱስ የተመዘገበለት በበሽታ ያሳለፈው ጊዜ ነው። 38 ዓመትን እንደታመመ ይነገራል እንጂ 38 ዓመት ከመጀመሪያ ጀምሮ ይታመም ከተወሰነ ጊዜ በኋላ ይታመም አይነገርም። እድሜው ይህን ያክል ነው ተብሎ አልተጻፈም፣ አልተነገረም። ስለዚህ ከነዚህ በሽተኞች መካከል 38 ዓመታትን በደዌ ተይዞ ለዚህ ሰው ግን ተስፋ ያልቆረጠ ሰው፣ ኦርቶዶክሳውያን የእግዚአብሔር ልጆች ሁላችንም ከዚህ ሰው የምንማረው ብዙ ነገር አለ። ቤተ ክርስቲያን ብዙ የምታስተምረን ነገር አለ። 38 ዓመት መታመም ስንል ስንናገረው ቀላል ነው። መናገሩ ሳይሆን መሆኑ ግን ይከብዳል። እኛ ለሰዓታት ታመን ተስፋ የቆረጥንበት፣ ለሰዓታት ታመን ጸበል ሂደን የከሌ ጸበል የከሌ ጻድቅ ጸበል አልፈወሰኝም፣ አልተሻለኝም፣ ጸበል እንደኔ የሚጠመቅ ሰው የለም፣ ምሕረትን አላገኘሁም፣ እግዚአብሔር ምነ ዕለተ ሞቴን ባፋጠነው ብለን የሞታችን ቀን እንዲቀርብ ሞታችን እንዲፈጥን የለመን በጣም ብዙ ነን። ከዚህ ሰው ግን ይህን አንማርም። ይህ ሰው አሁን እንዳልኳችሁ 38 ዓመት ይታመም እንጂ ደዌው ይጽናበት እንጂ አንድ ቀን ግን ከደዌው እንደሚፈወስ ተስፋ በማድረግ ከመጠመቂያው ቦታ ይኖር ነበር። አስታማሚ የለውም፣ ስንቅ የሚያቀብል ሰው የለውም፣ አይዞህ የሚለው ሰው የለም። አስታማሚ አለመኖሩን ራሱ ይናገረዋል። መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህን ብሎ ሲጠይቀው እጎ እፈቅድ አህዩ፣ መዳንን እወዳለሁ፣ ነገር ግን ወደ መጠመቂያው ቦታ የሚያወርደኝ አልብየ ሰብ ሰው የለኝም ብሎ አስታማሚ አለመኖሩን ራሱ ይናገራል። ከራስ በላይ ሌላ ምስክር የለም። ዘመዶቹ ጠልተውታል፣ አይድንም ብለውታል። መጠመቂያ ቦታ ላይ ከወሰዱት ወዲህ ወዲያ ተመልሰው ይሻለው አይሻለው ከሕመሙ ይፈወስ አይፈወስ ዘወር ብለው አላዩትም። ዛሬም በሽታ በበዛበት ዓለም ውስጥ ነውና ያለነው። ይልቁንም ይህ ዘመን ከባለፈው ዓመት ጀምሮ የበሽታ አይነት የምንሰማበት፣ አንዱን በሽታ ስናልፍ ሌላ በሽታ የሚመጣበት፣ ዓለምን ያስጨነቀ በዓለም ዘንድ መድኃኒት አልተገኘለትም ተብሎ በወቅቱ የተነገረለት፣ አሁን አሁን ደግሞ ክትባት ተገኘለት የሚባለው ኮቪድ-19ን ጨምሮ ሌሎችም የስጋ ደዌዎች በሕይወት ዘመናችን ሊገጥሙን ይችላሉ። እነዚህ ሁሉ በሰው ዘንድ እንጂ ፈውስ የሌላቸው በእግዚአብሔር ዘንድ ፈውስ የሌለው በሽታ የለንም። እንደ ክርስትና ስናስብ ሁላችንንም ይህን ማየት አለብን። ይህ ሰው ከዚህ በኋላ መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ ለመዳን ፈቃደኛ እንደሆነ ከጠየቀው በኋላ ተንሥእ ወንሣእ ወጹር ዐራተከ፣ አልጋህን ተሸክመህ ሂድ አለው። እሱ የፈለገው ዕለቱን የሚያድነው አልነበረም። በሽተኛው መጻጉዕ አምስት ገበያ ሕዝብ ይከተለው ነበርና ጌታችን ኢየሱስ ክርስቶስ ራሱ መድኃኒታችን ኢየሱስ ክርስቶስን በእድሜ ሲያየው የ30 ዓመት ጎልማሳ ወጣት ሆኖ ሲያየው ተራ ወረፋ ለብዙ ዘመን የያዘው ወደ መጠመቂያው ቦታ ሊጨምረው የሚችል ሰው ያጣው ሰው ይህስ ወጣት ጎልማሳ ነው የጠየቀኝ ወደ መጠመቂያው ቦታ ቀድሞ ሊያስጠምቀኝና ሊፈጎስ የፈለገ ሰው ነው ብሎ ስላሰበ እንጂ ዕለቱን አልጋህን ተሸክመ ሂድ ይለኛል ብሎ አልነበረም። ሌላው ብዙ ሰው ይከተለው ነበርና እርሱ እንኳን ባይችል ሌላ ሰው ከሰዎቹ መካከል አንዱን ሰው ንጹሕ ሰው ደዌው ጸንቶበታል፣ አንድላታችሁ ካላችሁት መካከል ወስዳችሁ ወደ መጠመቂያ ቦታ አስገቡት ይለኛል ብሎ እሱ የፈለገው በጊዜ መዳን ነው። እሱ የፈለገው ተጠምቆ መዳን ነው። መድኃኒታችን ኢየሱስ ክርስቶስ ግን ወደ መጠመቂያው ቦታ ወስዶ ገብተህ ተጠመቅ ሳይሆን ተነስ አልጋህን ተሸክመህ ሂድ ብሎ የመዳኑ ምልክት አልጋውን ተሸክሞ የተሸከመችውን አልጋ የተሸከመ ሰው ነው። አልጋውን ተሸክሞ እንዲሄድ የታዘዘ ነው። ይህም ዕለቱ ዕለተ ሰንበት ዕለተ ቀዳም ነው። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ በምኩራብ እየዞረ ሲያስተምር ይህን ሰው አገኘው ይላል። በዚህ መካከል አይሁድ አልጋውን ተሸክሞ ይህ በሽተኛ ሲሄድ በዘመነ ኦሪት በሕገ ኦሪት በዕለተ ሰንበት በዕለተ ቀዳም ከባድ ነገር መሸከም የማይገባ ነውና እንዴት በኢየሩሳሌም ምድር በዕለተ ሰንበት ሸክም ተሸክመ ትሄዳለህ? ሕገ ኦሪትን አፍርሰሃል ብለው ሲጠይቁት ማን ነው ይህን ያዘዘ ሲሉት እርሱ የፈወሰኝ ጹር አራተከ አልጋህን ተሸክመ ሂድ አለኝ። ዛሄወኒ ውእቱ ይቤለኒ ጹር አራተከ ወሁር፣ ያዳነኝ አልጋህን ተሸክመ ሂድ አለኝ አላቸው። ወተስእልጎ አይሁድ ወይቤልጎ መኑ ውእቱ ዘይቤለከ ጹር አራተከ፣ እነሆ አልጋህን ተሸክመ ሂድ ያለህ ማን ነው ብለው ጠየቁት። የትምህርታችን ርዕስ ከዚህ ላይ ነው። ማን ነው ብለው ሲጠይቁት ወውእቱሰ ዘሐዮ ኢያእመረ መኑ ውእቱ ዘሐየዎ፣ ያ የዳነው ሰው ግን ያዳነውን አላወቀም ነበረ ይላል። የእግዚአብሔር ቤተሰቦች ያዳነንን ያላወቅን በጣም ብዙ ነን። ወደኋላ መለስ ብለን አንዳንድ በዚህ ቀን ማወቅ የሚገባንን ነገሮች እናያቸው። ያቺ የምህረት መጠመቂያ ቤተሳይዳ ማናት ስንል ምሳሌውን ለማየት ያክል ቤተሳይዳ ቤተ ክርስቲያን ናት። የምህረት ቦታ ቤተ ክርስቲያን ናት። በሽተኞች ከበሽታቸው የሚፈወሱባት፣ ብዙ በሽተኞች አምስት አይነት ደዌ የታመሙ በሽተኞች ያሉባት ቤተሳይዳ ናት። መልአኩ የካህናት ምሳሌ ነው። ጥምቀቱ ውሃው የጥምቀት ምሳሌ ነው። የመጠመቃችን መልአኩ የቀሳውስት ምሳሌ ነው። ቀሳውስቱ ዛሬ እንደሚፈውሱ መስቀላቸው ከእግዚአብሔር ያገኙት በምድር ያሰሩት በሰማይ የታሰረ በምድር የፈቱት በሰማይ የተፈታ የሚሆንላቸው መልአኩ በቀሳውስቱ ወይም ቀሳውስቱ በመልአኩ የሚመሰሉባት ጥምቀት ካህን ያላት ክህነትና ምስጢረ ክህነት ምስጢረ ጥምቀት ብቻ የሚፈጸምባት ሳይሆን ምሕረትም የሚገኝባት ቤተ ክርስቲያን ናት። በዚች ቤተ ክርስቲያን ዛሬ ያልተፈወሰ የለም። በኋላ እናየዋለን ከጊዜያችን አንጻር ጋራ አጣጥመን። ለመሆኑ ይህን ካለ በኋላ አምስት እርከኖች አሏት። ወደ መጠመቂያ ቦታዋ ለመሄድ አምስት እርከኖች አሏት ይላል። አምስቱ እርከኖች በቤተ ክርስቲያን አምስቱ አዕማደ ምስጢራተ ቤተ ክርስቲያን ናቸው። አምስቱ እርከኖች ምሳሌዎቿ የሆኑ ቤተሳይዳ አምስቱ ምስጢራተ ቤተ ክርስቲያን የሚፈጸሙባት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምታውቁት አምስቱ ምስጢራተ ቤተ ክርስቲያን ለእኛ ለክርስቲያኖች በመጀመሪያ ጊዜ የምንማራቸው ናቸው። የሃይማኖታችንን የምንገልጽባቸው፣ ሃይማኖት ብለን እንደ ሃይማኖት ስንናገር እነዚህን ምስጢራት አውቀን ነው አማኞችም የምንባልባቸው። ምስጢረ ሥጋዌ፣ ምስጢረ ሥላሴ እያልነ ቅደም ተከተልም አስይዘን የምንናገራላቸው ከምስጢረ ሥላሴ ጀምረን በምስጢረ ትንሣኤ ሙታን የምናጠናቀቃቸው እነዚህ አምስቱ አዕማደ ቤተ ክርስቲያን አዕማደ ምስጢራት ብለን የምንጠራቸው ናቸው። እነዚህ ያሏት ቤተ ክርስቲያን ናት። ቤተ ክርስቲያን እነዚህ ምስጢራት የሚመሰጠሩባት የሚነገሩባት አምስቱ በሽተኞች ብለን ቅድም እግራቸው የሰለለ፣ እጅ እግራቸው የደረቀ፣ እግራቸው ደግሞ ያበጠ እብጠት ያለው ብለን በአምስት የከፈልናቸው መተርጉማኑ እንደተረጎሙት እንደሚተረጉሙት ሲታተቱ አምስቱ ጾታ ምዕመናን ናቸው። አምስቱ ጾታ ምዕመናን አይሩግ፣ ወራዙት፣ ካህናት፣ መነኮሳት እና አንስት ሴቶች። አእሩግ ሽማግሌዎች፣ ወራዙት ወጣቶች፣ ካህናት አገልጋዮች፣ መነኮሳት በዕድሜ ገፍተውም የመነኮሱ ማዕስባንም ደናግላንም ይመነኩሳሉ። እነርሱ ሴቶቹ ያው ሴቶቹ ናቸው። አምስቱ ሁሉ በዚያች በቤተ ሳይዳ አምስቱ በሽተኞች እንደሚገኙ አምስቱ ምዕመናን በቤተ ክርስቲያን ውስጥ ይገኛሉ። እነዚህ አምስቱ የተለያየ የበሽታ አይነት አለባቸው። የሽማግሌዎቹ በዕድሜ የገፉት በሽታቸው ከመንፈሳዊ ሕይወት አንጻር በሽታ ብለን የምንጠራው ምንድን ነው የሚያሸንፋቸው? በብዛት እነዚህ አምስት በአምስት ወገን የከፈልናቸው የቤተ ክርስቲያን ልጆች የሚጸናባቸው የደዌ አይነት የትኛው ነው ስንል ሽማግሌዎቹ የሚጸናባቸው የገንዘብ መውደድ ፍቅረ ነዋይ የምንለው በሽታ ይጸናባቸዋል። እድሜያቸው ሲገፋ የወለዷቸው ልጆቻቸው ራሳቸውን እየቻሉ ሲሄዱ ከቤት ሲወጡ ማን ይረዳናል፣ ልጆቼ ራሳቸውን ችለዋል እያሉ ገንዘብን አጥብቀው ይሰበስባሉ። ስለዚህ የእነዚህ የሽማግሌዎቹ ደዌ የሚጸናባቸው ደዌ ገንዘብ መውደድ የምንለው ነው። ገንዘብን የማይወድ ሰው የለም። ከመጠን በላይ መሆኑን መናገር ነው። ከሚገባ በላይ ገንዘብን እንደ ጌታ መቁጠር ነው። ሁለተኛ ደግሞ ሽማግሌዎቹ እንዲህ አይነት ደዌ የሚጸናባቸው እና በዚህ የኃጢአት ደዌ የኃጢአት በሽታ የሚታመሙ ሲሆን ወጣቶቹ ከበሽማግሌዎቹ ሕመም ይለያል። ህመማቸው ከሽማግሌዎቹ ይለያል። ዝሙት ይጸናባቸዋል። እንደምታውቁት የእግዚአብሔር ቤተሰቦች ዛሬ ዝሙቱ በሐልዮ በገቢር ይደረጋል። ዛሬ ሰው አብዛኛውን ወጣት በእጃው የያዘውን phone ሞባይል ስታዩት ይህ የዝሙት አይነት የሚራመድበት ነው። ብዙ ሰው በዚህ በ social media ው ላይ የሚያየው በየቀኑ የዝሙት አይነት ራቁትነት ከእጁ ላይ ይህን ሳያይ የሚውል በዚህ ሱስ ያልተጠመደ ወጣት የለም። የእግዚአብሔር ቤተሰቦች ከዚህ መውጣት አስፈላጊ ነው። መንፈሳዊ ነገር ማየት ጥሩ ነው። ዝሙት የሚሰራው ምናልባት በተግባር በገቢር ብቻ አይደለም፣ በሐልዮ ሐልዮ ደግሞ ከገቢር ያደርሳል። እንዳልኳችሁ ሁላችሁም ይህን ቃል የምትሰሙ ራሳችሁን በቀን እንደነዚህ አይነት የትምህርት አይነት ወደ ቤተ እግዚአብሔር የሚያቀርቡ ስብከቶችን፣ መዝሙራትን፣ ስርዓተ ቤተ ክርስቲያን ነው የምታዩት ወይስ በየቀኑ አንድ ሴት ከአንድ ወንድ፣ አንድ ወንድ ከአንድ ወንድ፣ አንድ ሴት ከአንድ ሴት ጋራ እየተፈጸመ ያለውን የዝሙት አይነት ነው? የትኛውን ነው የምታዩት? ይህን እናንተ በየትኛው በዚህ በሽታ ተይዣለሁ አልተያዝኩም የሚለውን እናንተው ታውቁታላችሁ። ስለዚህ ይህ ሁለተኛው ክፍልና ሁለተኛው የበሽታ አይነት ነው። ሌላው ከመንፈሳዊ ሕይወት አንጻር ካህናቱ ደግሞ ሌላ አሁንም የተለየ በሽታ አለባቸው። ትዕቢት። እኛ ቅዱስ ሥጋውን ክቡር ደሙን የምንፈትት ሰማያዊ ስልጣን የተሰጠን ሰው እጅ አውጥቶ አጨብጭቦ ያልሾመን ስልጣናችን ከእግዚአብሔር የሆነ በዚህ ያሰርነው በሰማይ የታሰረ በምድር የፈታነው በሰማይ የተፈታ ይሆናል ብለን ምናስብ ሰዎች ስልጣናችን ረቂቅ ነው ብለን የሚገባውን ከእግዚአብሔር ያገኘነው መሆኑን በእግዚአብሔር እጅ የተሰጠን ሰውን ልናገለግልበት ሰውና እግዚአብሔርን ልናስታርቅበት መሆኑን እንጂ እኛ ከሰው የተለየንበት ብለን እንደ ዲያብሎስ ትዕቢት የሚሰማን ከሆነ በዚህ በሽታ ተለክፈናል። የእግዚአብሔር ቤተሰቦች እኔን ጨምሮ ከዚህ በሽታ መውጣት ይጠይቃል። ሌላው የመነኮሳት ጾራቸው ወይም በሽታቸው ደግሞ አሁን ከላይ ከዘረዘርኩት ይለያል። እነሱ ደግሞ ስስት፣ ብዙ ጊዜ የስስት በሽታ ያጠቃቸዋል። በዚህ ይለከፋሉ። በትርህምት ኗሪዎች ናቸውና ዘወትር አግኝተው የማይመገቡት ነገር ይበዛልና፣ ዘወትር አግኝተው የማይለብሱት ልብስ ይበዛልና እንደሚታወቀው ገዳማውያን በብዛት በገዳም የሚኖሩ መነኮሳት የሚገልጹት የሚያውቁት በተግባርም የሚያውቁት ስለሆነ በምንኩስና ሕይወት እኔ ከተጻፈው ያለፈ ገዳማዊ ሕይወት ኑሮኝ በገዳም ላይ መንኩሼ በገዳም ላይ እንደ ገዳማውያን መኖር የምናኔ ስርዓትን ከተጻፈው ያለፈ ብዙ ስለማላውቀው በተግባር ያለፉ መነኮሳት አንዳንድ ጊዜ ወይ እኛ የበሽታ ምልክት እንሆንባቸዋለን። ቀምሰውት የማያውቁትን ምግብ አስቡኝ አባ በጸሎት ብለን ዓለማዊ ምግብ ከገዳሙ ስርዓት ውጭ ወስደን የምንሰጣቸው ከሆነ ከገዳማውያኑ ስርዓት ውጭ እኛ አባ በጸሎት አስቡኝ ብለን በገዳሙ የማይፈቀደውን ልብስ የምንሰጣቸው ከሆነ ይህ አንዱ የበሽታ ምልክት ይሆንባቸዋል። ከሰውነታቸው ጋር አብሮ እንደሚሄድ ሲያዩ ለካ ይህም አለ ብለው ስላለበስናቸው ልብስ ሌላ ተጨማሪ ልብስ ለመግዛት ከገዳሙ ስርዓት ውጭ ያቀመስናቸውን ምግብ በገዳሙ ከሚፈቀዱ የምግብ አይነቶች ውጭ ለዚያ ነገር እንዲሳሱ እናደርጋቸዋለን። ይህ የመነኮሳት የበሽታ አይነት ነው። ሌላው የሴቶቹ በሽታ ደግሞ ከዚህ በሽታ ሁሉ ይለያል። እህቶቻችን ሁላችሁም በዚህ በሽታ ራሳችሁን ፈትሹት። ትውዝፍት፣ አብዝቶ ማጌጥ፣ ከሚገባው በላይ ክርስትናችን ጌጣችን መሆኑን መርሳት፣ ተጎሳቅሎ መኖርን ቤተ ክርስቲያን ትፈቅዳለች ማለት አይደለም። አብዝተን ከጸሎት ጊዜያችን ቀንሰን፣ ከቅዳሴ ጊዜያችን ከማስቀደሻ ጊዜያችን ቀንሰን፣ ከጾም ከጸሎት ጊዜያችን ቀንሰን አብዝተን ለስጋዊ ውበታችን ጸጉራችሁን በማስተካከል ቅንድባችሁን በመቀንደብ ሌሎችንም ከእግር ጥፍራችሁ እስከ ራስ ጸጉራችሁ ያለውን ሰውነታችሁን ለማስተካከልና አብዝቶ በእነዚህ የሰዎችን ዓይን ለመሳብ አንዳንዶቻችሁ ይህንም ቀርጻችሁ በ social media በመልቀቅ አምሮብኛል አላማረብኝም በማለት አብዛኛውን ጊዜ ለስጋዊ ሕይወታችሁ የምትሰጡት ትኩረት መንፈሳዊ ሕይወታችሁን የሚጋፋ ከሆነ ይህም በሽታ ነው። በዚህ በሽታ ሁሉ የተያዙ በዚያች በመጠመቂያዋ በቤተ ሳይዳ እንዳሉ በቤተ ክርስቲያን እንደነዚህ አይነት በሽተኞች አለነ ማለት ነው። ስለዚህ ከዚህ ሁሉ ለመዳን ያ የውሃው መናወጥ እንደሚጠብቁት የውሃው መባረክ ፈጎሱ መልአኩ ውሃውን ሲቀድሰው ከበሽታቸው እንደሚድኑ ከበሽታቸው ለመዳን በዘመናቸው አንድ ብቻ በሽተኛ ነው የሚፈጎሰው። በዘመናችን ግን ሁላችንም አንድ ቀን መፈወስ እንችላለን። በሐዲስ ኪዳን አንድ ሰው ብቻ አይደለም። ከላይ የዘረዘርናቸው የበሽታ አይነቶች ያለብን ሰዎች ወደ ቤተ ክርስቲያን መጠን ከቤተ ክርስቲያን በሽታችንን መፈወስ እንችላለን። ሌላው በዚህን ቀን ከሚነሳው ነገር የእግዚአብሔር ቤተሰቦች በሽተኛውን ክርስቶስ ያውቃል። ለምንድን ነው የጠየቀው? ለምን መጠየቅ አስፈለገው? ዝም ብሎ ማዳን እኮ ይችላል ብለን እንደ ጥያቄ እናነሳለን። እያወቀ ክርስቶስ ማእምረ ኅቡዓት ነው፣ ሁሉን የሚያውቅ ነው።
ለክርስቶስ የሚከፈልበት ነገር የለም። እንኳን በተግባር ያለውን ገና ከማሰባችን በፊት ሐሳባችን የሚያውቅ ነው። ከመስራታችን በፊት ልንሰራ ያሰብነውን የሚያውቅ ነው። መዳን እንደሚፈልግ እያወቀ ለምን ጠየቀው የሚል ጥያቄ ይነሳል። መዳን እንደሚፈልግ ቢያውቅም ክርስቶስ ነፃነትን የሰጠ አምላክ ነው። ነፃነትን የሰጠ አምላክ ነው። ፈቃድን ይጠይቃል። አስፈቅዶ እኛ ስንፈቅድለት እንጂ ክርስቶስ አስገድዶ የሚያደርግ የግዴታ አምላክ የኩርህ አምላክ አይደለም፣ የፈቃድ አምላክ ነው። ስለዚህ ክርስቶስ ይህን ያክል፣ በሌላ መልኩ ደግሞ እኛ ማድረግ የምንችለውን መርዳት የምንችለውን ሁሉ ሰዎችን አስፈቅደን ከራሳቸው ፈቃድ ጠይቀን እንደሆነ ያስረዳናል። እኛ ይበጃቸዋል ያልናቸው ሳንጠይቅ ፈቃዳቸውን ሳንጠይቅ ያደረግነው ነገር ሁሉ ይጠቅማል ያልናቸውን ላይጠቅማቸው ይችላል። ይወዱታል ያልነውን ላይወዱት ይችላሉ። እኛ ይህን ማድረግ እንዳለብን ከክርስቶስ እንማራለን። በሌላ አነጋገር ሁለተኛው ሀተታ ክርስቶስ ቅድመ ተዋህዶ አላዋቂ የነበረ ስጋን እንደተዋሃደ ለማጠየቅ ነው ብለው መምህራን ይጠቅሳሉ። ይህንም አኮ ኢያእምሮ ኅቡአተ አላ ከመ የሀብ መካናተ ለጥንተ ትስብእቱ ዘኢየአምር ኅቡአተ፣ ክርስቶስ አላዋቂ ስጋን እንደተዋሃደ ለማጠየቅ ቅድመ ተዋህዶ ስጋ አላዋቂ እንደነበረ ለማጠየቅ ያንድ ጊዜ የት አዳምን አላዋቂ ስጋን እንደሚዋሃድ ሲጠይቀው አዳም በበደለ ጊዜ አይቴ ሀሎከ አዳም፣ አዳም ወዴት ነህ ብሎ እንደጠየቀው ይህ ቅድመ ተዋህዶ አላዋቂ የነበረ ስጋን እንደተዋሃደ ለማጠየቅ ጠይቆታል ብለው መምህራኑ ይናገራሉ። ይህን ሁሉ ብለን ዛሬ ቅድም የትምህርታችን ርዕስ ያደረግነው
ያዳንንን አለማወቃችን ምን ዋጋ እንደሚያስከፍለን ጥቂት ትምህርታችን ጠቅለል አድርገን ለማየት እንይ። ያዳነውን እንዴት ረሳው? እንዴት አላወቀውም? የመጀመሪያው ልትድን ትወዳለህን ብሎ ጠይቆታል። መዳን እፈልጋለሁ ብሏል። በዓይኑ አይቶታል፣ በጆሮው ሰምቶታል። ያን ያዳነውን ልትድን ትወዳለህን ሲለው በጆሮው ሰምቶታል፣ አዳምጦታል። በዓይኑ አይቶ ደግሞ ሰው የለኝም ብሏል። ለምንድን ነው ይህ ሰው ያዳነውን ያላወቀ? ዛሬም እኛ ከበሽታችን ከተፈወስን በኋላ አዳኞቻችን ረስተናል፣ ፈዋሾቻችን ረስተናል፣ ፈውስ ያገኘንባትን ቦታም ረስተናል። ክርስቶስ ያለው ይህን ሰው አለ፣ እነሆ ድነሃል፣ ዳግመ ኢተአብስ ከመ ዘያኪም ይርከብከ፣ ከዚህ የባሰ እንዳያገኝህ ሁለተኛ አትበድል ብሎታል። ነገር ግን ይህ ሰው አይሁድ ማነ ያዳነ ሲሉት ለምንድን ነው ያዳነውን ያላወቀ? ይገርመኛል። ብዙ ሰዎች የፈወሳቸውን ረስተዋል፣ ያዳናቸውን አላወቁም። ዛሬ ያዳናቸውን ያላወቁ ሁለት የክርስቶስ አካላት የሆኑ ነገሮችን ለትምህርታችን እናያለን። የመጀመሪያው እንደ ክርስቶስ አዳኙ መጻጉዕ አዳኙ ክርስቶስን እንዳላወቀ ያዳነውን እንደረሳ እንዳላወቀ ዛሬ እንደ ሀገር ያዳነቻቸውን ነፃነት የሰበከችላቸውን ሀገር ያላወቁ ብዙ ሀገሮች አሉ። የክርስቶስ ሀገረ እግዚአብሔር የተባለችው ኢትዮጵያ ብዙ ሰዎቹ አዳኝነቷን አላወቋትም። ጥቂት ዘርዘር አድርገን እንይ። እንደምታውቁት ሀገራችን ሀገረ እግዚአብሔር ኢትዮጵያ ነፃነትን የሰበከች ሀገር ናት። ከቅኝ ግዛት ያላቀቀች ሀገር ናት። ዘመን ቆጥራ የሰጠች ሀገር ናት። ይቺ ሀገር ዛሬ አባይን ያክል ውሃ ጠጡ ብላ አፍልቃ የሰጠች ሀገር ናት። ዛሬ ከችግራቸው የተላቀቁ ከባርነት የወጡ ዛሬ አላዋቂነቷን ይናገራሉ። አዳኝነቷን አይመሰክሩም። አዳኝነቷን ረሱ። ያዳነቻቸውን ከቅኝ ግዛት ያወጣቻቸውን ሀገር አላወቁም። ይህ የመጻጉዕ ጸባይ ነው።
ይህ የበሽተኞች ጸባይ ነው። ይህ የክፉ ሰዎች ጸባይ ነው። ይህ የክፉ ሀገሮች ጸባይ ነው። ያዳናቸውን አላወቁም። ያዳናቻቸውን ሀገር አላወቁም። ይችን ሀገር በሌላ መልኩ ጤፍ ልካ፣ ቡና ልካ ገንዘብ ለማግኘት ብቻ አይደለም፣ የምትመግባቸውን ሀገር የተቀቀለ ስንዴ ሰጠው ባርነቷን ለማፋጠን ልጆቿን እርስ በርሱ እያናከሱ የሚኖሩት ቅድም ያልኳችሁ አዳኝነቷን፣ ሀገረ እግዚአብሔርነቷን እና ነፃነት መስጠቷን ያላወቁ፣ ከነፃነት ያደረሰቻቸውን፣ ከባርነት ያወጣቻቸውን ሀገር የረሷት ናት። ያዳነቻቸውን አላወቁም። ሁለተኛው ያዳነቻቸውን ቤተክርስቲያን አላወቁም። ያዳነቻቸው ቤተክርስቲያን የቅዱስ ያሬድን ያክል ዜማ ሰጥታ፣ ሁልጊዜም እንደሚነገረው ፊደልን ቀርጻ ከድንቁርና ያላቀቀቻቸው፣ ከድንቁርና ደዌ፣ ከደዌ ሥጋ ከደዌ ነፍስ፣ ከደዌ ሥጋ ከደዌ ነፍስ የሰወረቻቸውን፣ ያዳነቻቸውን፣ የፈወሰቻቸውን ቤተክርስቲያን ዛሬ አናውቅሽም ይሏታል። ያዳነቻቸውን ያላወቁ በጣም ብዙ ናቸው። የእግዚአብሔር ቤተሰቦች፣ ሁልጊዜም እንደምታስቡት ኢአማንያን የሚባሉትን ሳይቀር ከእስልምና ጀምሮ ከወንጌላውያን የሚባሉት፣ ከሌሎች እምነት በተለያየ ሁኔታ የመጡትን ጨምሮ በእንግድነት የተቀበለችን ሀገር ዛሬ አናውቅሽም ያሏት ብዙ ናቸው። ያዳነቻቸውን ቤተክርስቲያን አላወቁም። በ40 ቀን በ80 ቀን ልጅነትን ሰጥታ ያሳደገቻቸው ባለስልጣኖች ዛሬ አናውቅሽም ብለው አንዳንዶቿ ቅጥሯን ጥሰው፣ ቅጥሯን አፍርሰው፣ ሌላ ደግሞ የአምልኮት ቦታዋን አንዳንድ በሀገራችን ክፍል ስናይ በአደባባይ በዓላትን የምታከብርባቸውን ቦታዋን በመቀማት አናውቅሽም። ይህ እኮ ነው አዳኛቸውን ያላወቁ እየበዙ መጡ። መጻጉዓውያን በጣም በዙ። ያ ያዳነውን እንዳላወቀ ዛሬ ያዳነቻቸውን ቤተክርስቲያን ያላወቁ በጣም ብዙ ናቸው። በጣም ብዙ ባለውለታ ናት ቤተክርስቲያን። ዘወትር ቅርሶቿን እየጎበኙ የዓለምን ሕዝብ እየሳበች ቅርሶቿን ጎብኝተው ገንዘብ እያገኙ ከገንዘቧ እየበሉ ረሃባቸውን በእርሷ አማካኝነት፣ በቅርሶቿ አማካኝነት ከረሃባቸው እየተላቀቁ ቢርባቸው እየበሉ ግን ቤተክርስቲያንን አላወቋትም። ከረሃባቸው ከበሽታቸው የፈወሰቻቸውን ቤተክርስቲያንን አናውቅሽም አሏት። የእግዚአብሔር ቤተሰቦች፣ ዛሬ የምናየው ይህን ነው። ስለዚህ ወውእቱሰ ዘሐይወ ኢያእመረ መኑ ውእቱ ዘአሕየዎ። ያ 38 ዓመት የታመመው በሽተኛ ክርስቶስ በምኩራብ ሲያስተምር በሰው መካከል ሲያገኘው አላወቀውም። ሰዎችም ሲጠይቁት ያዳነህ ማን ነው ሲሉት ያዳነኝን አላውቀውም፣ የፈወሰኝን አላውቀውም አሉ። ዛሬም ቤተክርስቲያኒቱን እንደ ቤተክርስቲያንነት እንደ ክብሯ፣ ቤተክርስቲያን ስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያላወቋት እየበዙ መጡ። ግን ትናንትና ውለታ የዋለችላቸው፣ የፈወሰቻቸው፣ ያዳነቻቸው፣ ነፃነትን የሰጠቻቸው፣ በቅርሶቿ ዘወትር የምትመግባቸው ቤተክርስቲያንን ያላወቁት እየበዙ መጥተዋል። እየበዛን መጥተናል። ውለታ ቢሶች ሆነናል። ይህን ሰው የመጨረሻ እንዲህ አለው ክርስቶስ፣ ቅድም እንደተናገርኩት ከዚህ የባሰ እንዳያገኝህ ሁለተኛ አትበድል። የክርስትና የመጀመሪያውም የመጨረሻውም ቃል በሚባል ደረጃ መጀመሪያ አትስራ ነው፣ አትበድል ነው፣ ኃጢአት አትስራ ነው። የመጨረሻው ግን ደግሞ ሁለተኛ አትበድል ነው። ሁላችንንም ከዚህ ሰው ከክፋቱ የምንማረው ነገር አለ። ይህ ሰው እንዲህ ተብሎ አልቀረም። በመጨረሻ በዕለተ ስቅለት እኔ አድነኝ ሳልለው ነው ያዳነኝ ብሎ ለክፋት ሲሆን አወቀው።
እና በመልዕልተ መስቀል ሊሰቀል በቀራንዮ አደባባይ በቀረበበት ጊዜ ሄዶ በጥፊ ሩጦ መታው ይላል። ያ ክርስቶስን ገጸ መለኮቱን የጸፋ የመጻጉዕ እጅ በእሳት ሲቃጠል ይኖራል ተብሎ ተጽፏል። የዚህ ሰው ያዳነህ ማነው ሲባል ደግነቱን መናገር ያልቻለ፣ ለጥሩ ጊዜ ማወቅ ያልቻለ፣ የፈወሰውን ሰው ያላወቀ፣ ለክፋት፣ ለኃጢአት፣ ለበደል ሲሆን ደግሞ ሩጦ ቀድሞ ያወቀ ገጸ መለኮቱን የጸፋ ሰው ነው። እግዚአብሔር ቤተሰቦች፣ ከዚህ ሰው ሁለተኛ አለመበደልን ክርስቶስ አስተምሮናል። እኛም ዛሬ ብዙ በድለናል። ያልበደለ ሰው የለም። ከላይ ከኛ ከካህናት ጀምሮ እስከ ተራው ሕዝብ ድረስ፣ በባለስልጣን ደረጃ ከትልቁ ወንበር ጀምሮ እስከ ታችኛው ወንበር ዛሬ በደላችን ጥግ ደርሷል። እንደምታውቁት በደላችን በየአደባባዩ በየሚዲያው ይነገራል። በደላችን እንናገረዋለን፣ ነገር ግን ከመበደል ወደኋላ አንልም። ስለዚህ ሁለተኛ እንዳንበድል የንስሐ መሰረት የሆነውን ትምህርትም አስተምሮናል። ስለዚህ ወውእቱሰ ዘሐይዎ መኑ ኢያእመረ መኑ ውእቱ ዘአሕየዎ፣ ያ የዳነው ሰው ያዳነውን ሰው ያዳነውን አላወቀም። የእግዚአብሔር ቤተሰቦች፣ ያዳነችንን ቤተክርስቲያን በ40 ቀን በ80 ቀን ልጅነትን የሰጠችን፣ ስልጣንን የሰጠችን፣ ሹመትን የሰጠችን፣ ክርስትና ስልጣንም ሹመትም ነው። ወወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ነው የሚለው በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ። ስለዚህ ስልጣንን ተሰጠናል። ስልጣናችን የሰጠንን ክርስቶስን ግን አላወቅነውም። ስልጣንን ያገኘንባትን ቤተክርስቲያን፣ ስልጣን ልጅነትን ያገኘንባትን፣ የእግዚአብሔር ልጆች የተባልንበትን፣ ክርስቲያን የተባልንባትን ቤተክርስቲያን ግን እኛም ከውስጥ ሆነን ሌሎቹም ከውጭ ሆነው እንደሚገባት አላወቅናትምና ብንታመም የምትፈውሰንን፣ ብንራብ በስሟ የምንመገብባትን የምንበላባትን፣ ቅዱስ ሥጋውን ክቡር ደሙን ያክል ዘላለማዊ ሕይወትን የሚሰጥ፣ ደዌ ሥጋን ደዌ ነፍስን ከኛ የሚያርቅ፣ የኃጢአት በሽታን ከኛ የሚፈውስ፣ ከኛ የሚያርቅ መድኃኒትን ዘወትር የምትሰጠንን ቤተክርስቲያን እንወቃት። ያዳነችንን የፈወሰችንን ቤተክርስቲያን ካወቅነ ሁለተኛ ከመበደል አንደርስም። ሁለተኛ እንዳንበድል ደግሞ የእግዚአብሔር ቸርነት ይርዳን። ሁላችንንም ያዳነውን አላወቀም ተብሎ ያ ሰው እንደተወቀሰ ዛሬም ይህን ድምፅ የምትሰሙ እስከ ዛሬ ድረስ ቤተክርስቲያኒቱን አናውቃሽም ያላችሁ፣ ግን ትናንትና ብዙ ነገር የተደረገላችሁ፣ ቅድም የዘረዘርሁትን ነገር ሁሉ ከቤተ ክርስቲያን ያገኛችሁ፣ የቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የሆናችሁም አማኞች ያልሆናችሁም ከቤተ ክርስቲያኒቱ ያላገኛችሁት ጥቅም የለምና ከዚች ቤተ ክርስቲያን ምሕረትን ያላገኘ፣ ይቺ ቤተ ክርስቲያን በነገራችን ላይ በየቀኑ ስለ በሽተኞች ትጸልያለች። መስተብቁዕ ተብሎ ከሚጠራው አንዱ በእንተ ድውያን፣ ስለ በሽተኞች ተብሎ በየበሽተኞች ስለ በሽተኞች ከበሽታቸው እንዲፈወሱ ትጸልያለች። ለአማኞቿ ብቻ አይደለም። እዚህ ላይ ስለ ክርስቲያኖች ብቻ አይደለም፣ ለበሽተኞች፣ ደዌ ሥጋ ላለባቸው፣ ደዌ ነፍስ ላለባቸው፣ የኃጢአት ደዌ ያለባቸውንም የሥጋ በሽታ ያለባቸውንም ዕረፍትን ሰዓር ደዌ፣ ደዌ ሥጋ ደዌ ነፍስን ሻር አርቅ እያለች በየቀኑ ቤተ ክርስቲያን ትጸልያለች። እና እንዲህ ነው የሚለው፣ ወላዕለ መናፍስት ርኩሳን ይጼዐሩ አግዕዝ ኵሎ ደዌ ወኵሎ ሕማመ እምላዕሌሆሙ አኅልፍ። ርኩሳን መናፍስት አድሮባቸው በደዌ ሥጋ የሚሰቃዩትን ወላዕለ መናፍስት ርኩሳን ይጼዐሩ አግዕዝ፣ እነዚህን ነፃ አውጣ፣ ደዌያቸውን ፈውሳቸው። ኵሎ ደዌ፣ ደዌውን ሁሉ፣ ወኵሎ ሕማመ፣ በሽታውን ሁሉ እምላዕሌሆሙ አኅልፍ፣ ከነሱ አስወግድ እያለች በየቀኑ ትጸልያለች። የምትጸልየው በሽተኞቿ ቅድም ያልኩት በሁለቱም በሽታ በኩል የተያዙትን ነው።
በደዌ ሥጋ ያልተያዙት በደዌ ነፍስ፣ በደዌ ኃጢአት ሐሜተኞቹን፣ ዝሙተኞቹን፣ ሰው ገዳዮቹን፣ በቀለኞቹን ይህ በሽታ ስለሆነ ከዚህ እንዲፈወሱ ደዌ ሥጋ ደዌ ነፍስ ላለባቸው አማኝ ለሆኑ ልጆቿ ለሆኑ ልጆቿም ላልሆኑ ትጸልያለች እና ይህን እየጸለየች አናውቅሽም ማለት ቤተ ክርስቲያንን ከዚያ ከበሽተኛ ተብሎ ከተጠቀሰው ያዳነውን ከረሳውና ካላወቀው ሰው ጋራ በግብር በክፋት መተካከል ነውና ሁላችንንም ያዳነችንን ቤተክርስቲያን፣ የፈወሰችንን ቤተክርስቲያን፣ የምትጸልይልንን ቤተክርስቲያን አውቀን እንደ ክብሯ መጠን እንድናከብራት እግዚአብሔር መልካም ፈቃድ ይሁንልን። ያስተማረን የገሰጸን ቅዱስ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዮሐንስ ወንጌል ምዕራፍ 5 ተራ ቁጥር 13 መጻጉዕ ብሎ ቅዱስ ያሬድ የጠራውን የሰየመውን አንድ ከጾመ ድጓ መካከልም አንዱን ክፍል የሰየመበትን ይህን የያዝነውን ዕለተ ሰንበት ዕለተ እሑድ ምክንያት በማድረግ ወውእቱሰ ዘሐይወ ኢያእመረ ዘአሕየዎ፣ ያዳነው የዳነው ያዳነውን አላወቀም በሚል ርዕስ እግዚአብሔር መንፈስ ቅዱስ አስተምሮናልና በተማርነው ጸንተን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።